የኢትዮጵያ ብሔራዊ ምርጫ ቦርድ ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በጋራ በሰጡት ጋዜጣዊ መግለጫ የተወዳዳሪ ፓርቲዎች ነጻ የአየር ሰዓት የምረጡኝ ቅስቀሳ ቅዳሜና እሁድን ሳይጨምር ለተጨማሪ 12 ቀናት መራዘሙን አስታውቀዋል። የምረጡኝ ቅስቀሳው የተራዘመው የመራጮች የድምጽ መስጫ ቀን መራዘሙን ተከትሎ መሆኑንም ነው የገለጹት።
ከምርጫ ቀኑ ከሰኔ 14 በፊት ካሉት 4 ቀናት ውጪ ባሉት ጊዜያት ላይ የቅስቀሳ ጊዜ ብናደርግ ብናከናውንና እሱም ደግሞ ለፖለቲካ ፓርቲዎቹ ከዚህ በፊት በነበረው አሰራር መሰረት፣ ስለዚህ አዲስ አሰራር የለውም። አዲስ ከዚህ በፊት የነበረው ሂደት ሶፍትዌር፣ percentage፣ እንጠቀምበት የነበረው መስፈርት እንዳለ፣ ሁሉም ነገር እንዳለ ሆኖ ሰዓቱን ብቻ የመጨመር በተመሳሳይ መስፈርት በተመሳሳይ ሁኔታ እሱን እናስቀጥላለን ብለን፣ ስለዚህ በዛ መሰረት እንግዲህ ተጨማሪ የአየር ሰዓት ኖሮናል ማለት ነው።
ሁለተኛው ዙር ነጻ የአየር ሰዓት ድልድል ከዚህ ቀደም በነበረው አሰራር መሰረት የተካሄደ ሲሆን ለሬዲዮ 217 ሰዓት ከ45 ደቂቃ፣ ለቴሌቪዥን 155 ሰዓት ከ45 ደቂቃ እንዲሁም ለጋዜጣ 195 አምድ ጭማሪ ተደርጓል።
በፊት በነበረው ስሌት መሰረት amount ኡንም በዛው መሰረት ነው የወሰንነው። By the way በ35 ቀናት ይሄን ያህል ከሆነ በአንድ ጣቢያ ላይ ባሉት 12 ቀናት ላይ ስንት ነው የሚል በዛው ስሌት መሰረት ጭማሪ አድርገናል ማለት ነው።
ነጻ የአየር ሰዓት ድልድሉ መራዘም ለፓርቲዎች በበለጠ ሁኔታ የምረጡኝ ቅስቀሳቸውን ለማድረግና ይዘዋቸው የመጡትን አዲስ የፖሊሲ አማራጮች ለማስተዋወቅ ይረዳል ተብሏል።
የምርጫ ቀን ከተወሰነ በኋላ ካሉት ከጸጥታ ጊዜያት በፊት ባሉትን ጊዜያት ቅስቀሳ መቀጠላችን አንደኛ ፓርቲዎች በአጠቃላይ እጩዎቻቸውን እያስተዋወቁ እንዲቆዩ ይጠቅማል፣ እድልም ይሰጣቸዋል። በሁለተኛ ደረጃ ደግሞ በተለይ ዘመቻ የተለያዩ የምረጡኝ ዘመቻዎችን በተለያየ መልኩ ለማካሄድ የመጀመሪያውን ቀን ወስነው አስበው በጣም ብዙ ገንዘብ አውጥተውና ሌሎች ዘመቻዎቻቸውን አጠናቀው ከሆነ ግን ከዚህ በኋላ ባሉት ጊዜያት በተቀሩት በተጨማሪ ጊዜያት በሚዲያ ብቻ shift አድርገው ወደዛ ዞረው በሚዲያ በኩል ያለውን ደግሞ ለመጠቀም እድሉንም ይሰጣል ማለት ነው።
የምረጡኝ ቅስቀሳ ዘመቻ የድምጽ መስጫ ቀን ከመድረሱ 4 ቀናት በፊት የሚጠናቀቅ ሲሆን እነዚህ 4 ቀናትም የመራጮች የጥሞና ቀናት ይሆናሉ።